ናሆም ጸጋዬ እባላለሁ። የተራኪ መተግበሪያ ተባባሪ መስራች እና ዋና ስራ አስኪያጅ ነኝ። የ computer engineering ምሩቅ ነኝ። እንዲሁም የ business management ም bachelor degree አለኝ። ተራኪ በተለምዶ audio streaming መተግበሪያ የምንለው አይነት መተግበሪያ ነው። መተግበሪያው ይዘቱ የመጽሐፍ ትረካዎችና ፖድካስቶች፣ ኢትዮጵያዊ የሆኑ ሀበሻዊ የሆኑ content ኦች ያሉበት መተግበሪያ ነው ማለት ነው። ማንኛውም መተግበሪያ በሚገኝበት ለሳምሰንግ ወይም ደግሞ ለአንድሮይድ ተጠቃሚዎች Google Play Store ላይ፣ ለአይፎን ተጠቃሚዎች ደግሞ App Store ላይ የሚገኝ መተግበሪያ ነው ማለት ነው። ተራኪ እስካሁን ድረስ ከተለቀቀበት ጊዜ ጀምሮ ከ12,500 በላይ ገደማ ተጠቃሚዎች አሉት፣ active የሆኑ ተጠቃሚዎች አሉት ማለት ነው። ተራኪን idea ው ሲመጣ መነሻ ገፊ ሀሳቦቹ የነበሩት በወቅቱ የነበሩት ሁኔታዎች ነው። በመጀመሪያ የኮቪድ የገባበት ሰሞን ነበረ። በዛ ምክንያት ሰው ቤቱ ተቀምጦ ምን ሊያደርግ ይችላል የሚል ሀሳብ ሲመጣልን መጽሐፍ፣ አብዛኛውን ጊዜ መጽሐፍ ማንበብ ማዳመጥ ላይ ያተኩራል ብለን አሰብን። ግን እንደዛም ሆኖ መጽሐፍ ከማንበብ ውጪ ወይም ደግሞ በሌላ አማራጭ ለማዳመጥ ቢሞክር እንደዚህ አይነት መተግበሪያዎች ብዙ ጊዜ አልተገኙለትም ወይም ደግሞ ወቅታዊ የሆኑ መጽሐፍቶችን በየጊዜው updated እየሆኑ አያገኝም እና በዛ ምክንያት ነበር። ከዛ ውጭ ግን ብዙ የተለያዩ ምክንያቶች ነበሩ። ከሱ ከዋነኛ ምክንያቱ ጎን ለጎን ዋነኛው ከሌሎቹ ምክንያቶች አንዱ ደግሞ መጽሐፍ ወይም እንደተለምዶ በእኛ generation ያለው ወጣት ብዙ አንባቢ አይደለም፣ ብዙ የማንበብ ፍላጎት የለውም እና የማንበብ ፍላጎቱን ስናይ ለምን ሌላ አንድ አማራጭ ይዘንለት አንመጣም በሚል ነው ይህን ሀሳብ ገፊ ምክንያት ሆኖ ወደዚህ መተግበሪያውን ልናበለጽግ የቻልነው ማለት ነው። እንደ አንድ developer ወይም መተግበሪያ አበልጻጊ ይህንን ነገር ስናዘጋጅ ለተጠቃሚ ተደራሽ ልናደርግ ስንሞክር ከዛ በፊት በደንብ የገበያ ጥናት ወይም ደግሞ market research አድርገንበታል። በተለያዩ የመጽሐፍ መደብር አካባቢ ዞረን ተጠቃሚዎች ወይም ደግሞ አድማጭ ምን አይነት ተቀባይነት ሊኖረው ይችላል የሚለውን ነገር በደንብ ጠይቀን ከደንበኞቻችንም በደንብ ጠቃሚ ወይም ሀሳቦችን ተቀብለን ወደዚህ የገባነው። እንደውም መጀመሪያ ከነበርንበት ሀሳብ ራሱ እነዚህን አስተያየቶች ተቀብለን በደንብ የጨመርናቸው ያካተትናቸው feature ኦች ወይም ደግሞ ባህሪያት ነበሩ። በደንብ ተቀባይነት እንደሚኖረው፣ ገና ያልተሰራበትም ስራ ቢሆን ተቀባይነት እንደሚኖረው ግን ከመጀመሪያውም በተወሰነ መልኩ አረጋግጠን ነው ወደ ማበልጸጉ የጀመርነው ማለት ነው። ቤልሽ ድገመው ድገመው።
የልብ ጠጋኙ ማስታወሻ፣ ደራሲ ዶክተር ፈቀደ አግዋር።
ተራኪ በዋነኝነት የመጽሐፍ ትረካ ይዞ በተጓዳኝነት ደግሞ ከተለያዩ ዘውጎች የተውጣጡ ፖድካስቶችን እንዲሁም ደግሞ የሬዲዮ ፕሮግራሞችን ያካተተ መተግበሪያ ነው። So በዋነኝነት እነዚህ ፓኬጆች የተካተቱበት ነው ማለት ነው። እያንዳንዱ ወደ እያንዳንዱ ዘርፍ ስንመጣ እንደተባለው የመጽሐፍ ትረካዎቹ ከብዙ አይነት የተውጣጡ ናቸው። ለምሳሌ የልጆች የመጽሐፍ ተረቶች በትረካ መልክ የቀረቡ አሉ። እንዲሁም የተወሰኑ ሙዚቃን በተረት አዋህዶን ያቀረብናቸው እነዚህ አይነት content ኦች አሉ። ከዛ ውጭ ደግሞ ለሁሉም ያማከለ መጽሐፍ ትረካዎች አሉ። ለምሳሌ ወደ ቴክኖሎጂ፣ ወደ ቢዝነሱም አካባቢ የማስታወሻ ወይም ደግሞ autobiography የምንለው አይነት ዘርፍ አለ። ፖለቲካ፣ ልብ ወለድ አሁን ላይ ተካተውበታል። ወደፊትም እየጨመርን ነው የምንሄደው። አሁን ላይ ወደ 40 ገደማ መጽሐፎች app ኡ ላይ እና እየሰራንባቸው ያሉ በድምሩ አሉ። ፖድካስቶቹ ላይ ስንመጣ ወይም ደግሞ እነዚህ show ዎቹ ላይ፣ ኢንተርኔት ሬዲዮ የምንለው ነገር ላይ ስንመጣ ደግሞ እስካሁን ወደ 45 ገደማ የተለያዩ ፖድካስቶች አሉ እዛው app ላይ የተጫኑ፣ ወደፊትም እየተጨመሩ እንደሚመጡ ባለሙሉ ተስፋ ነው። ተደራሽ እናደርጋለን ብለን ያሰብነው ማህበረሰብ ወይም ደግሞ ተቀባይ ወጣቱ አካባቢ ነበር። ምክንያቱም usually ስልኩ ላይ በደንብ የሚጠቀመው ወይም ደግሞ እንደዚህ አይነት application ኦችን ወይም መተግበሪያዎችን ለማውረድ ቅርብ የሆነው የወጣቱ ማህበረሰብ የማህበረሰብ ክፍል ነው ብለን እናስብ ነበር። እውነት ለመናገር አብዛኛው ተጠቃሚዎቻችንም እዛው አካባቢ ያሉ ነው። ከዛ ውጪ ሁሉንም ያማከለ content ኦች ስለሚወጡ በ app ኡ ላይ ሌሎችም ተጠቃሚዎች አሉ። ለምሳሌ ህጻናት በወላጆቻቸው አማካኝነት የሚጠቀሙ አሉ። ከዛ ውጪ የተወሰነው የማየት የተሳነው የማህበረሰብ ክፍልም ይሄንን ተደራሽ አድርገን ስናቀርብለት በሰዎች እርዳታ የመጠቀም ሁኔታዎችንም አዝማሚያዎችንም አይተናል። So አብዛኛውን የማህበረሰብ ክፍል ለማካተት ሁሉም በየዘውጎቹ የሚያዳምጠው ነገር፣ የሚሰማው ነገር ለመፍጠር በቅተናል ማለት ነው። ሁሉ ነገራችን ላይ ይሄንን visually impaired ወይም ደግሞ ማየት የተሳናቸውን የማህበረሰብ ክፍል usually አግልለናቸው ነው ብዙ ነገሮች ላይ የምንቆየው። እና እውነት ለመናገር ካወጣነው በኋላ በየስልኮቻችን ላይ እየተደወለ ራሱ በጣም ትልቅ አንድ ደረጃ የሄደ መተግበሪያ እንደሆነ እና even ከሰው እርዳታ ውጪ መተግበሪያው ላይ እነሱ ራሳቸውን ችለው መጠቀም የሚችሉበትን ሁላ ነገሮችን ሲያማክሩን ቆይተዋል። ወደፊትም የምንሰራቸው ነገሮች አሉ። አሁንም ከተለያዩ እንደዚህ አይነት አሶሲዬሽኖች ጋር በመተባበር ያቀድናቸው እቅዶች አሉ። ወደዛንም መስመርም እየገባ ነው። እና በተለይ ደግሞ አሁን እንደዚህ digitally inclusive የሆነ ነገር ስናወራ ሁሉንም የማህበረሰብ ክፍል ተደራሽና ተጠቃሚ ማድረግ እንፈልጋለን፣ እናስባለን።
የልጆች ተረት ማርና ወተት።
ተራኪ ላይ የሚወጡ የመጽሐፍ ትረካዎች በሁለት አይነት መንገድ ነው የሚወጡት። የተወሰኑት በነፃ የሚወጡ አሉ፣ በነፃ ለአድማጭ የሚዳረሱ አሉ። የተወሰኑት ደግሞ ወይም ደግሞ ሌሎቹ ደግሞ በክፍያ መንገድ የሚወጡ አሉ ማለት ነው። So በክፍያ የሚወጡት የተለያዩ የክፍያ አማራጮችን አካተው ነው የቀረቡት። ለምሳሌ የንግድ ባንክ mobile banking ን አማራጭ በመጠቀም፣ የተለያዩ ባንኮች የባንክ ኦፍ አቢሲኒያ፣ CBE ብር፣ እነዚህ wallet ኦችን በመጠቀም፣ እንዲሁም ደግሞ በቅርቡ ያስገባነው አለ የቴሌ ብርን አማራጭ በመጠቀም ሰዎች ክፍያ ፈጽመው መጽሐፍቶችን አግኝተው ማዳመጥ፣ መግዛት ይችላሉ ማለት ነው። So እነዚህን በነፃ የሚወጡትን ደግሞ ማንኛውም ሰው በነፃ app ኡን ጭኖ ብቻ ማዳመጥ ማግኘት ይችላል ማለት ነው። ከዛ ውጪ ፖድካስቶቹ ላይ ሁሉም፣ አብዛኞቹ ወይም ሁሉም ፖድካስቶች ማለት ይቻላል ክፍያ የሚጠይቅባቸው አይደሉም። ለአድማጭ በነፃ ተደራሽ የሚሆኑ ናቸው ማለት ነው። ፖድካስት አዘጋጆቹ ተጠቃሚ የሚሆኑበትን መንገድ አሁን ላይ በደንብ እየሰራን ነው። በቅርቡም እያመቻቸን ነው። ግን ከተጠቃሚ ምንም አይነት ወይም ደግሞ ከአዳማጭ ምንም አይነት ክፍያ የሚጠይቅበት መንገድ አይኖርም። በነዚህ አይነት ግን ከሌሎች አማራጮች፣ ከተለያዩ ማስታወቂያዎች እንዲሁም ከተለያዩ advertisement promotional service ኦች የሚገኝ Creator ኦቹን የማበረታታትና በደንብም ስራ ውስጥ እንዲቆዩ የሚያደርግ አማራጮች ወይም ፓኬጆች ይዘን እየቀረብን ነው። እሱንም በጥቂት ወራት ውስጥ ወደ ትግበራ እናውለዋለን፣ እናስገባዋለን። ተራኪ ራሱን ችሎ የራሱ production አለው። ራሱ production ሲባል የራሱ የዝግጅት ክፍል አለው። መጽሐፍ ትረካውን አዘጋጅቶ ሙሉ ለተጠቃሚ የሚያደርስ እንደ distribution company ልንቆጥረው እንችላለን። ይህንን በተመለከተ ተራኪ የዝግጅት ክፍል የሚሰራው ከደራሲዎቹ ወይም ከ author ኦቹ ራሳቸው ወይም ደግሞ ከባለመብቶቹ ወይም audio right ወይም ደግሞ copyright ከያዙት ግለሰቦች ወይም ድርጅቶች ጋር አንድ ላይ በመሆን ነው። ስለዚህ እኛ ጋር የሚመጡ መጽሐፍቶችን በጠቅላላ በሙላ የ audio right ወይም የ copyright ጥያቄዎች ተስተናግደው በህጋዊ መንገድ ተወስደው ለደራሲውም ወይም ደግሞ ለባለመብቱም ተጠቃሚ የሚሆኑበትን መንገድ አዘጋጅተን ነው ወደ ስራ ከመጀመሪያው ስንጀምር ወይም ስንገባ ማለት ነው። ይህንን ስናስብ ተጠቃሚ ደራሲው ወይም ደግሞ ባለመብቱ መብቱን የያዘው ግለሰብ ወይም ድርጅት ተጠቃሚ የሚሆንበትን መንገድ እንዲሁም ወደፊት በስራዎቹ በዓለም ዙሪያ የሚዳረስበትን መንገድ እንዲሁም ስራዎቹን የሚያዳርስበትን መንገድ በዓለም ዙሪያ ኢትዮጵያዊም ሆነ በኢትዮጵያ ቋንቋዎች የተሰሩም ከሆነ ወይም ደግሞ አቅራቢያ ያሉን የአፍሪካ ሀገራትን ደራሲዎች ተጠቃሚ የሚሆኑበትን መንገድ አዘጋጅተን የቀረብነው ማለት ነው።
የልብ ጠጋኙ ማስታወሻ፣ ደራሲ ዶክተር ፈቀደ አግዋር። የልብ ጠጋኙ ማስታወሻ።
ተራኪ መተግበሪያ ላይ podcast creator ወይም ደግሞ የእነዚህ አይነት podcast show ዎች አዘጋጅ መሆን የሚፈልግ ሰው ማድረግ የሚጠበቅበት በ active ነን፣ social media ዎቻችን ላይ በጣም active ነን። Website ኣችንም ላይ በመግባት apply የሚያደርግበት መንገድ አለ። እንደዚህ አይነት ፕሮግራም አለኝ፣ እንደዚህ አይነት ይዘት ያለው audio content ነው ይዤ የምቀርበው ብሎ ይመዘገባል። የእኛ የዝግጅት ክፍል ያንን በማየት ደግሞ ያንን በተወሰኑ ቀናት ውስጥ ይመልስለታል ማለት ነው። በዛ መንገድ ያለምንም ክፍያ ወይም ያለምንም ምንም አይነት ወጪ ወይም ያለምንም ጥያቄ እነዚህ አይነት ነገሮችን በ agreement ይኖረናል። እነዚህን procedure ኦች በማለፍ ፖድካስት ማውጣት ይችላል ወይም create ማድረግ ይችላል ማለት ነው። ለ creator ኦቻችንም ያዘጋጀነው ሰሞኑን የምናወጣቸው አዳዲስ ነገሮች አሉ። Studio time እንዲኖራቸው እዚሁ አካባቢ ያዘጋጀናቸው ነገሮች አሉ። ሌሎችም በሌላ ዘርፍም ተጠቃሚ የሚሆኑባቸው ነገሮችን በቅርቡ እያዘጋጀን ነው። Announce እናደርገዋለን። ተራኪ መተግበሪያውን አውርዶ ጭኖ መጠቀም ወይም ደግሞ እነዚህ የተባሉትን የመጽሐፍ ትረካዎች፣ ፖድካስቶችን ለማዳመጥ የሚፈልግ ተጠቃሚ መጀመሪያ ማድረግ ያለበት ነገር ስልኩ ላይ ከ App Store ወይም ደግሞ Play Store መተግበሪያውን ተራኪ Audio Books and Podcast የሚል መተግበሪያ ነው። እሱን ማውረድ ነው የሚጠበቅበት። ከዛም በኋላ ካወረደው በኋላ እንደ ማንኛውም መተግበሪያ user authentication ይጠይቃል። ለምሳሌ ስሙን ያስገባል፣ ወይም ደግሞ ኢሜይል ካለው ባጭሩ በ Gmail መግባት ይችላል፣ በስልክ ቁጥሩ መግባት ይችላል። ይህን procedure ካለፈው በኋላ ፊት ለፊት የሚያገኛቸው የመጽሐፍ ትረካዎች አሉ። እነሱን ማዳመጥ ይችላል። ከማዳመጥም ውጪ review መስጠት ይችላል። ከአምስት የምንይዘው review እና rate ማድረግ የሚችልበትን መንገድ አለ። ከዚህ በተጨማሪ ቅድም እንደተባለው ደግሞ ፖድካስቶቹን በተለያዩ አይነት ዘውጎች የተቀመጡለትን ፖድካስቶች ወይም show ዎች በማየት፣ በማዳመጥ፣ like በማድረግ፣ በመውደድ እንዲሁም በማውረድ ከኢንተርኔት በሌለበት ሰዓትም ለመጠቀም የሚያስችለው feature ስላለው offline በማውረድ መጠቀም ይችላል ማለት ነው።
ተራኪ በቀጣይ ቅድም የተወሰነ ነገር ለማንሳት ሞክሬያለሁ። ከ creator ኡ ወይም ከአዘጋጆቹ ጋር በደንብ እየሰራ ነው። በቅርቡ ይፋ የምናደርጋቸውም ነገሮች ይኖራሉ። ከዛ ውጪ ደግሞ በስፋት ያልተዳረሱ በኢትዮጵያ ቋንቋዎች የተጻፉ መጽሐፍቶች አሉ። እነሱን በደንብ ማዳረስ እንፈልጋለን። ከዛ ውጭ ደግሞ ኢትዮጵያ ውስጥ ይሄ oral culture ኣችን ወይም ደግሞ በአፈ ታሪክ የሚተላለፈው storytelling culture ኣችን ሰፊ ነው። ግን እሱ digitalize አልተደረገም ወይም ደግሞ ወደዚህ ወደ ዲጂታል አካባቢው በጣም የተዘነጋ አይነት ስሜት ይሰማናል እና እሱን ነገር ከፍ ለማድረግ ብዙ ነገሮች እየሰራን ነው። ወጎችን፣ ጭውውቶችን እንዲሁም እንደዚሁ የተባሉትን የመጽሐፍ ትረካዎችን ከተለያዩ አይነት ዘውጎች የምናመጣ ይሆናል። ለልጆችም በጣም ማራኪ በሆነ መንገድ የተዘጋጁ አዳዲስ ተረቶች፣ ታሪኮች አይነት ነገሮች እንደዚህ አይነት ይዘቶችን በደንብ በስፋት ይዘን እየመጣን ነው። በጥራትና በብዛቱ እንዲሁ አቀናብረን ይዘን እየመጣን ነው ማለት ነው። ተራኪ የወደፊት እቅዱ በዚህ ዙሪያ የተካተተ ይህን ያማከለ ይሆናል።